ማነች?
ቢታንያ ትባላለች።
ቢታንያ ምኗን የምትወድላት?
በቃ ደስ ትለኛለች።
አዲስ ነኝና እኔም እዚህ follow እንደራረግ።
ሰላም ጤና ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን የዚህ ቻናል ቤተሰብ መሆን ብቻ ነው። እንዲሁም ደግሞ ይህን ቪዲዮ like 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 like፣ እስኪ ብዙ like እንስጠው። Like በማድረግ እንድትጀምሩ ትጠይቃለሁ። ይመቻችሁ። መጀመሪያ ቪዲዮአችን ስንሄድ እንግዲህ የምናገኘው ተወዳጁን ድምፃዊ ፋሲል ደሞዝን ነው። እስኪ እንየው፣ የሚለንን አዲስ ነገር ይዞ መጥቷል። እስኪ እንየው።
ወንድሞቼ እንግዲህ አዲስ ነኝና እኔም እዚህ follow እንደራረግ። አዲስ ለዚህ እንትን ምንድን ነው?
ቲክቶክ።
ቲክቶክ ምንድን?
Follow me on TikTok, follow me።
ያው እንግዲህ ፋሲላችን የሚመቸን አቀንቃኝ ነው። እንግዲህ ደስ የሚል ዘፋኝ ነው። ደስ ይላል። እንቀጥላለን። ሰሞኑ ደግሞ በድንቅ ልጆች የቀረቡት አሪፍ አሪፍ ፕሮግራሞች ነበሩ። ስለተመቹኝ እንያቸው።
የምትወዳት ልጅ አለች እናንተ ሰፈር?
እኛ ክፍል አዎ።
ማነች?
ቢታንያ ትባላለች።
ቢታንያ ምኗን የምትወድላት?
በቃ ደስ ትለኛለች።
ብዙ ጊዜ እሷ ምን ትይዛለች ምሳ?
ሳንዱች፣ ፍርፍር በስጋ፣
እሺ፣ አንተስ?
ሽሮ፣ ድንች ወጥ።
እሺ፣ እሷ የሀብታም ልጅ ነች?
በጣም።
ምን ምን አላቸው ቤታቸው?
ሁሌ ስትመጣ በመኪና ነው።
አንተስ?
እኔማ በእግር ነው።
ያ ደስ ይላል፣ ደስ ይላል። እሸቱ እንግዲህ ድንቅ ልጆች ላይ የሚያቀርባቸው የሚገራርሙ ድንቅ ልጆች አሉ። ይህኛው ደግሞ ትላልቅ ሰዎች እንደ ሕፃን በማስመሰል ያቀረበው ፕሮግራም ነበረ። ስለተመቸኝ እንግዲህ የተወሰነውን ቆረጥ አድርጌ አቅርቤላችኋለሁ። እስኪ እንቀጥላለን እንቀጥላለን።
ለመጀመሪያ ጊዜ አንበሳ ባስ የሚባለውን ታውቁታላችሁ አለ አዲስ አበባ። እሱን ጠበቅኩና ገባሁ ለኮንፈረንስ። እፍግ ፍግ ብዬ ስገባ ጭንቅ ንቅ ብዬ ድንገት ዶፍ ዝናብ መዝነብ አይጀምርም። ፀሐይ ነበረ እኮ። ኧረ በለው አልኩኝ። ይሄ ዝናብ ይቁም አልኩኝ። ከዛ በኋላ ይቁም እያልኩ እያለ ድምፅ መጣ። አይቆምም ዝናቡ። በህይወቴ የማረሳው ነገር ዝናቡ ይዘንባል፣ ነገር ግን አንተን አይነካም አለኝ። እንዴት አልኩት። ታያለህ አለኝ። ባሱ ምናምን ይቆምበት አስቆምኩኝ። ቆምኩ። ምን ላይ ጉር ላይ ነው ዝናቡ ፏ እያለ ነው። ወረድ ጥላ ሊያስቆም ብድግ ብዬ ስወርድ ይዘንባል፣ ምንም አይነካኝም አልኩኝ። ዝም ብዬ ቆምኩና ከዛ እንዲህ አልኩ፣ ዝናቡን ለመንካት አይነካኝም። እንዲህ አልኩ፣ አይነካኝም። እንዲህ ቆምኩና ሮጥኩኝ እንደዚህ ብዬ ዝናቡ እንዲነካኝ አይነካኝም።
ደስ የምትል acting ነች። ደስ ትላለች። ያምራል ያምራል። እስኪ ደግሞ ሳክስ ፕሮማክስ የተባለችውን የበሻቱን ቪዲዮ እስኪ አብረን እንይላት። የምር በጣም ይደብራል። እወቁልኝ እወቁልኝ ነው። እስኪ እንይላት።
ትምህርት ቤት በየአመቱ እሸለማለሁ። Best parent፣ እግዚአብሔር ይመስገን። በጣም ቆንጆ ቤት ground plus 3 ነው። መኪና የቱክሰን ነው። ሃዩንዳይ ቱክሰን መኪና የ2019 ሞዴል ከ2 ዓመት አይሽ አርጅቷል። 2019 ሞዴል ነው። ያኔ 2.5 ምናምን ነበር የሚያወጣው። አሁን 3 ምናምን ይሁን እንደዚህ ወደ 4 የተጠጋ ያወጣ። በቃ ራሴን torture ማድረግ እኔ ምንም ማድረግ አልችልም። በ1982 ነው የተወለድኩት።
ኧረ እንደው ልሙት፣ ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
እውነት ኧረ በሻቱ ኧረ ሳክሱን በቅጡ አድርጊው። እውነት ይደብራል። እንደዚህ መኪና ቤቴ ምናምን ታያለሽ እንዴ? በእናትሽ አይደብርሽም? እስኪ ቢኖርሽ እኮ ግን ለራስሽ ነው። ምንድን ነው ይሄን ያህል እዩልኝ እወቁልኝ ምናምን። ከአንቺ የበለጠ ስንት ሀብታም አለ እኮ። ምንድን ነው አንቺ እንደዚህ ደስ አይልም ብቻ። እስኪ እንግዲህ እንየው የፈረንጅ ቅሌታ፣ የፈረንጅ ቅሌታ እስኪ እንየው።
ደስ ይላል የምር መቅለል በፈረንጅ ይህንን ይመስላል። እስኪ ይህችን ቪዲዮ ደግሞ እንያል። ለስፖርተኛው ጀለሳችሁ ላኩለት። ይህን ቪዲዮ ለስፖርተኛው ጀለሳችሁ ያሳዩት። አይታችሁታል ግን እስኪ ድገሙት። ቀጥታ ወደ ሰማይ ቤት ጉዞ ቀጥታ የጀመረ ሰውዬው ማለት ነው። እስኪ እንደው በጣም ያሳቀኝ ቪዲዮ ነው እጅግ በጣም ማለት ነው። እስኪ እዩትና እናንተ ፍረዱት። እንግዲህ በጣም አድካሚ የሆነ ቪዲዮ ነው። ቢቀርብስ ይህን ያህል የፍርሃት እንትን ካለብህ ቢቀርብስ ምንድን ነው አንተ? እስኪ የምር የምር ወደ አናደደኝ ቪዲዮ ስንሄድ ደግሞ ማለት ነው የእውነት ቅሌት ነው የሚባለው። እኔ ቅሌት ነው የምለው። እስኪ እዩት እና እናንተ ደግሞ የምትሉት እንግዲህ እናንተ ትሉታላችሁ። እኔ በጣም ያስጠላል፣ ቅሌት ነው ይሄ በቃ። አያስቅም፣ የምር አያስቅም። ይሄ ቅሌት ነው እውነት። ምንም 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 አያስቅም፣ ያናድዳል። የምንቀልድበትን ቦታ እንወቅ። አንዳንዴ ደስ የማይል ነገሮችን ቀልድ ነው ብለን ቀልድ ስለመሰለን ብቻ ባንቀልድና እንደዚህ አይነት ነገሮችን ባናደርግ ደስ ይላል። ብቻ እንቀጥል እስኪ። የምር ምን አይነት ቀልድ ነው ይሄ? ደግሞ በፈረንጆች version ነው። እስኪ የቅድሙን እንግዲህ እናታቸው ላይ እንደዛ ውሃ ሲደፉ ነበር። እስኪ ደግሞ አሁን ደግሞ እንግዲህ ምን እንደሚያደርግ እንየው።
እኔ ሌላ ምንም አልልም። የዚህን ሰውዬ መጨረሻ ብቻ እዩልኝ።
ቀልድ እንምረጥ እንምረጥ። እሺ ጀለስ ዛሬ ነው እኔ ነኝ የምጋልብ ብሎ አብረው ስትወጣ ይላል። እስኪ እንየው። አትመን ሰው አትመኑ። በቃ ለመጀመሪያ ጊዜው ስለሆነ ይመስለኛል እንግዲህ ደነበረች። እስኪ ደግሞ ዝናብ ሲዘንብ ውጭ ሀገር እና እኛ ሀገር እስኪ በንጽጽር እንየው። የምትገርም ቪዲዮ ነች፣ እውነት ደስ ያለችን ቪዲዮ ነች። እስኪ እንያት።
This is amazing! Oh my God! Wow! Wow! ጌጤ ጌጤ፣ ሻማ ግዙ፣ ዝናብ መጣ። ቶሎ በሉ፣ መብራት ሊጠፋ ነው። ጌጤ፣ መብራት ሊጠፋ ነው። ቶሎ በሉ፣ ሻማ ግዙ። ጌጤ ፍጠኝ እንጂ ምን አንቺ በእናትሽ ዝናቡ መጣ፣ መብራት ሊጠፋ ነው። እንትኑን ሰኪው ሰኪው፣ ቶሎ በይ፣ ቻርጀር የለውም። ሰኪው ቶሎ በይ እንትኑን።
አረ መብራት ኃይሎች ባካችሁ ባካችሁ፣ ኧረ አታስጨንቁም። በቃ ዝናብ በዘነበ ቁጥር የእናንተ ናችሁ በቃ ሀሳብ የምትሆኑ። መጪው ደግሞ ክረምት ነው። ክረምቱ እንዴት ነው እንደምንቀጥለው እስኪ ሀሳብ ሆኖኛል ከሆኑ። እስኪ ይቺ ደግሞ ዘና የምታደርግ ቪዲዮ ነች። ቀን ሲጠምብህ ይላል። እስኪ አልተረፈም፣ ሰውዬው አልተረፈም። እውነት ካበሳጨኝና በጣም ካሳቀኝ ቪዲዮ ውስጥ ደግሞ ይህንን እስኪ በጣም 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 በቃ እውነት ደጋግሜ እያየሁት ብዙ ጊዜ የሳኩበት፣ እስኪ እናንተም ዘና እንደምትሉበት አልጠራጠርም።
ወንድ ዶሮ አውራ ዶሮ እንላለን። ሴት ዶሮ ምንድን ነው የምንለው?
ዶሪት ዶሪት።
ወንድ ዶሮ አውራ ዶሮ ካልን ሴት ዶሮ ምን እንላለን ብሎ ነው የጠየቀው። እሱ ምን እንዳለው ሰምታችሁታል። ዶሪት። ኧረ ተው ወገን ተው። እስኪ ይህን ደግሞ የኢትዮጵያ ፊልም ወዴት እየሄደ ነው ያስባለውን ቪዲዮ እስኪ እንየው። የምር acting ከፍ ብሏል። ኃይሌ ብለህ እስማ ኬኩን ለጠፈው ፊቷ ላይ። እስኪ ይችኛዋ ቪዲዮ ደግሞ ማለት ነች አንዳንድ አማረልን ብለን ስንቀልድ ምን እንደሚከሰት።
Yeah, baby.
አንዳንድ የማይሞከሩ ነገሮችን አንሞክር ይቅርብን እላለሁኝ። እስኪ ወደ መጨረሻው ቪዲዮአችን ሴት ደግሞ መንሱሬ react ያደረግባትን ቪዲዮ እኛም እንደገና react እናደርግባት እንያት። ስማ ገደለቻችሁ፣ እውነት ደግማችሁ እዩት። ያው እንግዲህ የዛሬ ቪዲዮአችን ይህንን ይመስላሉ። እስካሁን ድረስ subscribe ሳታደርጉ ስትከታተሉኝ የነበራችሁ subscribe በማድረግ እንዲሁም ደግሞ ይህን ቪዲዮ like ሳታደርጉ የጀመራችሁ ካላችሁ like በማድረግ ይህንን ቻናል ከፍ እናድርገው ላለውኝ። እንግዲህ እስከዛሬ እስካሁን ድረስ ስትከታተሉኝ ስለቆያችሁ አመሰግናለሁ። በቀጣይ ደግሞ መጨመር፣ መቀነስ፣ መስተካከል አለባቸው ብላችሁ የምታስቧቸውን ሀሳቦች comment ላይ አስቀምጡልኝ። በቀጣይ ከዚህ በተሻለ ቪዲዮ እስከምንገናኝ ድረስ peace።